ሰላም ሰላም፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ይህ ኢትዮ ሮፔድ YouTube channel ነው። ለቻናሉ አዲስ ከሆናችሁ like፣ subscribe ማድረግ እንዳትረሱ እያልኩኝ ለዛሬ ይዤላችሁ የመጣሁት Turkey scholarship ነው። ቱርክ የምትሰጥ scholarship ከ bachelor፣ masters እና PhD በሁሉም level የምትሰጥ scholarship አለ። እሱን highlight እናያለን ለዛሬ። ስለዚህ ቀጥታ ይሄን scholarship apply ለማድረግ ምንም አይነት ይሄ English language test አያስፈልግም። እንትኑ ደግሞ include የሚያደርገው undergraduate፣ masters እና PhD students include ያደርጋል። ከዛ monthly stipend አለ፣ በየወሩ የሚከፈል እንትኖች አሉ። እዛው cover የሚደረጉ፣ በ institute cover የሚደረጉ ተጨማሪ ወጪዎችም አሉ ማለት ነው። ስለዚህ እነዚህ advantage ኦች ያሉበት ስለሆነ እነዛን አንድ በአንድ step ኦቹን ለማየት እንሞክራለን። ከዛ ያው እናንተም apply ለማድረግ ዝግጁ መሆን ትችላላችሁ። So monthly stipend ኡ ምን ያክል ነው ብለን ካየን አሁን ለ undergraduate እስከ 1400 ተርክ ሊሬ ነው። ማስተርስ እስከ 2000፣ PhD እስከ 2750 ነው። እንትኑ Turkish ሊሬው በቂ ላይሆን ይችላል። Almost እስከ PhD ያለው ከ100 ዶላር በታች ነው። ነገር ግን አንዱ advantage ምንድን ነው? በዛው የተለያዩ ስራዎችን የመስራት opportunity ዎችን ይፈጥራል። አሁን ይሄን convert አድርጋችሁ ብታዩ ክፍያው ብዙም እንትን የሚል አይደለም። ከዛ who can apply ለሚለው ለሁሉም ክፍት ነው። ማንም ሰው apply ማድረግ ይችላል። እዛ ቱርክ ያለም ከቱርክ ውጭ ያለም ሁሉም apply ማድረግ ይችላል። Academic requirement undergraduate at least 70% ውጤት መኖር አለበት። ለ graduate 75% እያለ አለ። Age criteria ደግሞ ከ21 እስከ 35 ውስጥ ነው። ለ undergraduate 21፣ ለማስተርስ 30፣ ለ PhD 35 ነው። እንዴት apply እናደርጋለን ለሚለው ደግሞ እዚህ ጋር link አለ። በዛ link ገብተን apply ማድረግ እንችላለን። ከዛ apply ስናደርግ ደግሞ የሚያስፈልጉ document ኦችን ሁሉንም upload እናደርጋለን ማለት ነው። Parallelly list of universities and course ይኖራሉ። ከዛ final application ኑን submit ማድረግ እንችላለን። አሁን account create ለማድረግ ላይኛው link ኡ ላይ click አድርገን መግባት እንችላለን። Or ከታች visit here to apply የሚለውን click አድርገንም መግባት እንችላለን። ከሁለቱ አንዱ ላይ ገብተን apply ማድረግ እንችላለን ማለት ነው። So በዚህ way ወደ application portal ኡ መግባት እንችላለን። ወደ application portal ኡ ስንገባ የመጀመሪያው step ምንድን ነው? Register ማድረግ ነው። Register ማድረግ ይጠይቃል። አሁን register ለማድረግ ወደዛ ከመሄዳችን በፊት አሁን PhD holder ኦች ለ post doc ም apply ማድረግ ይችላሉ። Monthly stipend ኡ ይህን ያክል ነው ምናምን እነዚህ እንትኖችን ተጨማሪ ማየት ትችላላችሁ። ስለ about scholarship ምን ምን cover ያደርጋል ምናምን የምለውን። ከዛ በኋላ እዛው register ለማድረግ ቀጥታ new register or login የምትለዋ በታች በኩል new registration አለ። እዛ ላይ ገብተን የራሳችን ስም ምናምን የሚያስፈልጉትን register አድርገን ለ activation ወደ እኛ ኢሜይል ይመጣል። ከዛ በእኛ ኢሜይል ገብተን activate አድርገን application መጀመር እንችላለን ማለት ነው። አሁን ለምሳሌ እኔ ይሄ የኔ ነው። So እኔ መመዝገብ ፈልግዬ ህብረቱ ካስኬ ካሳ ብዬ እዚህ ላይ surname my name አስገብቼ gender፣ date of birth ምናምን እዚህን አስገብቼ register ማድረግ እችላለሁ ማለት ነው። ከዚህ በኋላ ነው ወደ application portal ኡ የምንገባው። እንደ ሁልጊዜው ሌሎች ጆርናል ምንድን ነው scholarship ኦችም እንደዚህ ነው። ሁሉም ነገር ተመሳሳይ ስለሆነ ድግግሞሽ ነው። ይሄን ወደ application portal ኡ ገብተን እንትን ካለ በኋላ ቀጥታ በዝርዝር በግራ በኩል እንትኖች አሉ፣ drop down የተዘረዘሩ አሉ። እነሱ ላይ click ያደረግን ስንገባ ወደ ዝርዝር አለ በቀኝ በኩል። እነዛ ላይ እየሞላን የሚያስፈልጉትን upload ያደረግን በጥንቃቄ መሙላት እንችላለን። Acceptance rate ኡ ደግሞ በጣም high ነው ማለት ነው። በጣም high ነው acceptance rate ኡ። በዛ way መሞከር ትችላላችሁ። አሁን እዚህ ያው register ያደረኩ ነው። ለቻናሉ አዲስ ከሆናችሁ like፣ subscribe ማድረግ አትርሱ። ከዚህ በፊትም አንድ ቪዲዮ አሁን 25 ላይ sorry ከ November 24 ጀምሮ የሚወጡ scholarship ኦች 10 scholarship ምርጥ 10 scholarship ኦች ላይ የሰራሁት ቪዲዮ አለ። እሱንም እንድታዩ በዚሁ አጋጣሚ ልጋብዛችሁ እወዳለሁ። ሌሎች ቪዲዮችም አሉ። አሁን ይሄ scholarship ኡ ተደጋግሞ ስለሚመጣ አንዱን ካያችሁ አሁን ለ2023 or ለ24 የተሰራ ቪዲዮ ለ25ም ተመሳሳይ ወቅት ላይ ስለሚመጣ እነዛንም ወደኋላ ተመልሳችሁ እንድታዩ በዚሁ አጋጣሚ ጋብዛችኋለሁ ማለት ነው። So አሁን እዚህ ጋር secret question ሁሉንም ሞልቼ ጨረስኩኝ። I approve ብዬ፣ I'm not robot ብዬ save አድርጌ እገባለሁ። ከዛ ወደ እንትን ይወስደኛል ማለት ነው። ወደ ኢሜይል ይወስደኛል። እዛ ላይ ገብቼ activate ሳደርግ ነው ወደዚህኛው page የሚያመጣኝ። እዚህኛው page ላይ ቅድም እንዳልኳችሁ home page አለ፣ personal information፣ family information፣ contact info፣ educational information አሁን እዚህ ላይ ነው። Language details፣ work experience፣ academic qualification እነዚህ ነገሮችን አንድ ላይ click ያደረግን ወደዚህኛው side ስንመጣ እንሞላለን ማለት ነው። አሁን family information ስንል እዚህ ጋር ስለ family ምንሞላው ይኖራል እያንዳንዱ ማለት ነው። አሁን ለምሳሌ እነዚህ mother አሉ፣ ምንድነው፣ ስንት ነው እንትናቸው ምናምን። ከዛ contact information ደግሞ፣ ከዛ social media እኛ link ካለ እነዛን እዚህ ጋር እያመጣን እንትን ማድረግ እንችላለን። አብዛኛው ነገር ደግሞ እዚህ educational information ላይ ነው ዋናው እንትን። አሁን high school፣ associate degree፣ masters ምናምን እነዚህ ነገሮች በሙሉ አሉ። ከዛ እነዚህን በደንብ መሙላት አለብን ማለት ነው። በደንብ መሙላት አለብን። ከዛ ወደ language ስንመጣ ደግሞ language ካለን apply ብናደርግ ጥሩ ነው። Or አንዳንድ እኛ ጋር አሁን medium of instruction ኣችን English እንደሆነ ከሬጅስትራር ያስጻፍነው ወረቀት ሊኖር ስለሚችል እሱን upload ማድረግ እንችላለን። Language requirement ላይ native language፣ ከዛ work experience ካለን ደግሞ ከዚህ በፊት እሱን እዚህ ጋር attach ማድረግ እንችላለን። CV ያችን ደግሞ ለብቻው እዚህ upload ማድረግ እንችላለን። ያን የተለያዩ academic qualification ኖች ካሉም እነዛን እየጨማመርን እንሄዳለን ማለት ነው። እነዛን እየጨማመርን እንሄዳለን። Volunteer activity የሰራን ከሆነ፣ የተለያዩ award ኦችን አግኝተን ከሆነ፣ ከዚህ በፊት የመጣን ከሆነ መጨረሻ ላይ my applications የሚለው ላይ እንደርስና ይሄ እስካሁን የሞላነውን summarize አድርጎ ያመጣልናል። ከዛ በኋላ ይሄን መነሻ አድርገን ወደ upload ማድረግ እንሄዳለን ማለት ነው። ወደ upload ማድረግ እንሄዳለን። ስለዚህ እያንዳንዳቸውን በዚህ በግራ በኩል ያሉትን እያየን በደንብ ከሞላን በኋላ upload ማድረግ እንችላለን ማለት ነው። ይሄ አሁን already application ኑ on ነው። Application deadline ኑ አሁን on ነው። ስለዚህ ከአሁን ጀምሮ apply ማድረግ ትችላላችሁ፣ መጀመርም ትችላላችሁ። ብዙም የሚከብድ ነገር የለውም። ብዙም እንትን የሚል ነገር የለውም። በዛ way እንድትሞሉ ጋብዛለሁ። በዚሁ አጋጣሚ ቻናሉ ኢትዮ ሮፐር YouTube channel ነው። ከዚህ በፊት የሰራኋቸው ከ scholarship ን በተመለከተ ብቻ ከ20 በላይ ቪዲዮዎች አሉ፣ ከ25 በላይ ቪዲዮዎች አሉ። እነዛንም እየገባችሁ እንድታዩ ጋብዛለሁ። ለቻናሉም ለሌላ ሰው በማስተዋወቅ ተደራሽ እንዲሆን ማድረግ ትችላላችሁ። እዚህ ጋር ደግሞ ዩኒቨርሲቲዎቹን እየገባን መምረጥ እንችላለን። አሁን የት ዩኒቨርሲቲ ነው? አሁን ለምሳሌ civil engineering PhD፣ ከዛ PhD እንትኑ state ኦች አሉ። እነዛ state ኦች ላይ ዩኒቨርሲቲዎቹን የመረጥን አሁን የተለያየ language ነው ያለው። አሁን በእንግሊዝኛ የሚሰጥ አለ። English በእንግሊዝኛ የሚሰጡ እንትኖችን ለብቻው ሌላ browser ላይ search አድርገን እያንዳንዱ state ላይ፣ አሁን አንካራ state ላይ ስንት ዩኒቨርሲቲዎች አሉ፣ የትኞቹ ናቸው በእኛ specialization ያሉት። ከዛ በ English language የሚሰጥ በ PhD level ከሆነ PhD level፣ በ masters ከሆነ በ masters level እያልን search እያደረግን ማየት እንችላለን በሌላ browser። ይሄ አሁን already application portal ኡ ላይ ስላለ ነው እንትን የምለው። በሌላ browser ላይ እነዛን ካረጋገጥን በኋላ እዚህ መተን program search የምለው ላይ ቀጥታ እነዛን ማግኘት እንችላለን easily ምንም እንትን ሳንል። So ለዛሬ ይዤላችሁ የመጣሁት ይህን ይመስላል። አመሰግናለሁ ስለተከታተላችሁኝ፣ በጣም በጣም አመሰግናለሁ። Thank you very much። ዳነ።